ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እዚህም ሰዓት መርጠን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን በቅደም ተከተል ወደ እናንተ እያጋራን ቆይታ እናድርግ። እንደ ሁልጊዜው እንላለን፣ እናንተን ብዙ የማይጎዳውን እኛን ብዙ የሚጠቅመውን የ like button ኗን መጫን እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን ኤንዞ ማሬስካ የሪያል ቤቲስን ቡድን ሲገጥሙ የአውሮፓ ኮንፈረንስ ሊግ የፍጻሜ ጨዋታ ላይ ማለት ነው፣ በግብ ጠባቂ ዙሪያ አትጠራጠሩ፣ ጀርገንሰንን በቋሚነት እጠቀመዋለሁ ብለዋል። ያው ፊሊፔ ጀርገንሰን ከጅምሮ አንስቶ በኮንፈረንስ ሊጉ ያደረግናቸውን ጨዋታዎች ስለተጫወተ የፍጻሜ ጨዋታው ይገባዋል ብለዋል። የፍጻሜ ጨዋታ ላይ እሱ እንዲጫወት ካላደረግን ኢፍትሐዊ ይሆናል ብለዋል። ምክንያቱም እዚህ ያደረሰን እሱ ሆኖ ሳለ የፍጻሜ ጨዋታ ላይ ለምን እንቀይረዋለን ብለዋል። የቼልሲ ደጋፊዎች የፍጻሜ ጨዋታም ያው ለቼልሲ ዋንጫ የሚገኝበት ትልቁ ጨዋታ ነው። ፊሊፔ ጀርገንሰንን መጠቀም ወይንስ ሮበርት ሳንቼዝን መጠቀም የትኛው የተሻለ ነው ብላችሁ ታስባላችሁ? ምልከታችሁን አጋሩን። እሳቸው ማሬስካ ግን እዚህ ካደረሰን በኋላ እሱን ተጠባባቂ ማድረግ ኢፍትሐዊ ነው ሲሉ ተደምጠዋል። የኤንዞ ፈርናንዴስ ስም ከሪያል ማድሪድ ጋር መያያዝ ተከትሎ ቼልሲ ቤት የማይነኩ የሚባሉ ተጫዋቾች ታዲያ እነማን ናቸው በሚል ስካይ ስፖርት ሞይሴስ ካይሴዶ እና ኮል ፓልመር በቼልሲው አሰልጣኝ እንዲነኩባቸው የማይፈለጉ ተጫዋቾች ውስጥ ናቸው። የተቀሩ ተጫዋቾች ግን ምናልባትም ትክክለኛ ዋጋ ከቀረበ ወይም የተጋነነ ዋጋ ከቀረበ ለገበያ መቅረባቸው የማይቀር ነው ብለዋል። በቼልሲ በኩል እንግዲህ 127 ሚሊዮን ፓውንድ ይፈልጋሉ። ሪያል ማድሪድ ደግሞ 100 ሚሊዮን ፓውንድ ለኤንዞ ፈርናንዴዝ ለማቅረብ ተዘጋጅቷል። ቀጣይ ክረምት በትልቁ ይጠበቃል። ፓልመር እና ሞይሴስ ካይሴዶ እንዲነኩባቸው አይፈልጉም። ምናልባት የመሀል ሜዳ ክፍላቸው ላይ ኤንዞ ፈርናንዴዝን ቢያጡ እምነታቸው የነበረው እሳቸው ሮሜዮ ላቪያ ላይ ነበረ። ያው የላቪያ ጉዳይ ደግሞ መተማመኛ የሚሰጥ አይደለም። ተደጋጋሚ ጉዳት አለ፣ ግን በብቃት ደረጃ የሚታማ አይደለም። እንደውም ከኤንዞ ፈርናንዴዝን በላይ አስቀድመው የሚጠቀሙት እሱን እንደነበረ ይታወቃል እስከ ጉዳቱ ድረስ። ለማንኛውም ከካይሴዶ እና ከፓልመር ውጭ ቼልሲ ዝውውሮችን ለማዳመጥ ክፍት ሊሆን ይችላል ተብሏል። ጄሚ ካራገር ቼልሲ ከኖቲንግሃም ፎረስት የሚያደርጉት የመጨረሻ ጨዋታ አስግቶኛል ብሏል። ቼልሲ የእሁዱን ጨዋታ ለማሸነፍ ብቃት ያላቸው አይመስለኝም ያለ ሲሆን የእሁዱ ጨዋታ አቻ ውጤት ይጠናቀቃል። ያ ማለት ከቼልሲና ከኖቲንግሃም ፎረስት ይልቅ ሌሎች ክለቦች እድሉን ሊጠቀሙት ይችላሉ ብሏል። በዚህ መሰረት እንደ አስቶን ቪላ ያለና ኒውካስል ያለ ቡድን የአውሮፓ ሻምፒዮንስ ሊግን ትኬት የመቁረጥ እድል ከቼልሲም ከኖቲንግሃም ፎረስትም በላይ ያላቸው እያለ ይገኛል። እሁድ በተመሳሳይ ሰዓት ፕሪሚየር ሊጉ ፍጻሜ ያገኛል። ለቼልሲ ግን አስከፊው ነገር እሁድ ተጫውቶ በፍጻሜ ጨዋታ በድጋሜ ሮብ ምሽት በኮንፈረንስ ሊግ የፍጻሜ ጨዋታቸውን ደግሞ ከቤቲስ ጋር እንደሚያደርጉ ይታወቃል። ቼልሲዎች በፕሪሚየር ሊግ በታላላቅ ክለቦች የሚፈለገውን አንቶኒ ጎርደንን መመልከት ጀምሯል። ኒውካስል ዩናይትድ ይህን እንግሊዝ ክንፍ አጥቂ ሽያጭ እስከ 80 ሚሊዮን ፓውንድ እንደመደበበት ይታወቃል። ከኒውካስል ዩናይትድ ጋር ከሚደረገው ድርድር በተጨማሪ ግን ሌሎች በርከት ያሉ የፕሪሚየር ሊግ ክለቦች ተጫዋቹን ይፈልጉታል። አንደኛው አርሰናል ነው። በአርሰናል የመረጃ ክፍለ ጊዜ እናነሳዋለን ጉዳዩን። ግን በቼልሲም በኩል እዚህ ይህንን ተጫዋች ወደ ቡድኑ የማምጣት ፍላጎት እንዳለ እንደዚሁ ተረጋግጧል። ሌላው በቼልሲ ዝውውር ውስጥ ሌሮይ ሳኔ ይጠበቃል። ሌሮይ ሳኔ ላይ ፍላጎት እንዳላቸው እየተነገረ ነው። እርሱም ወደ እንግሊዝ ይመጣል ተብሎ ይጠበቃል። ቶትናም፣ ኒውካስልን ሰምተናል፣ አርሰናል፣ አሁን ደግሞ ሌላኛው የምዕራብ ለንደኑ ክለብ ቼልሲ እዚህ ዝውውር ውስጥ መካተታቸው እየተሰማ ይገኛል። ወደ ቤተሰቦቻችን በቀጣይ ሌሮይ ሳኔ እነኚህ ክለቦች ጋር ወደ ዝውውር ድርድር ውስጥ ወይም ውይይት ውስጥ ከመግባቱ በፊት ግን ከባየር ሙኒክ ጋር ድርድር ያደርጋል። ባየር ሙኒኮች ውሳኔውን እየጠበቁ እንደሆነ ይታወቃል። አዲስ ወኪል ለመቅጠሩ ነገሮችን ትንሽ እንዳዘገየ እንደሚገኝ ነው ስካይ ጀርመን ያስነበበው። ለማንኛውም የምዕራብ ለንደኑ ክለብ ቼልሲ የሌሮይ ሳኔ ፈላጊ ሆኖ ብቅ ብሏል። ላሊጋው የሪያል ቤቲስን ጨዋታ የቀን ማሻሻያ አድርጎላቸዋል። የሚሆንበት ምክንያት በቀጣይ ሳምንት አጋማሽ ረቡዕ በሪያል ቤቲስና በቼልሲ መካከል የኤሮፕ ኮንፈረንስ ሊግ ጨዋታ እንደሚደረግ ይታወቃል። ከዚህ ጋር በተያያዘ የቼልሲ ጨዋታ ስለመሻሻሉ የተነገረ ነገር የለም።
ቼልሲ የፊታችን እሁድ ነው ጨዋታውን የሚያደርገው። ከዛ ሮብ የፍጻሜ ጨዋታውን ያደርጋል። ሪያል ቤቲስ ግን ተጨማሪ ቀን እንዲያገኝ ማሻሻያ እንደሚደረግላቸው ነው ይፋ የተደረገው። ቼልሲ በቀጣይ በፕሪሚየር ሊጉ ይሄን ጉዳይ እንግዲህ ለኤፍኤ ያቀርባሉ የሚለው ደግሞ የሚጠበቅ ሲሆን፣ ቼልሲ የሚያደርገው ጨዋታ ግን የቀን መሻሻያ የሚደረግለት ከሆነ ውድ ቤተሰቦቻችን በጣም አስቸጋሪ ነው የሚሆነው። በርካታ ጨዋታዎች የቀን መሻሻያ ሊደረግላቸው ግድ ይላል። ምክንያቱም የመጨረሻ ሳምንት ጨዋታ በርካታ ለውጦችን የሚያመጣ ስለሆነ በተመሳሳይ ሰዓት ነው መደረግ ያለበትና ላሊጋው ለሪያል ቤቲስ የሚያደርገውን ነገር ፕሪሚየር ሊግ ውስጥ ለቼልሲ ሲል ያደርጋል። ፕሪሚየር ሊግ ውስጥ በርካታ የእሁድ ጨዋታዎችን ባልተለመደ መልኩ የቀንና የሰዓት ለውጥ ሊያደርግባቸው ይችላሉ የሚለው የሚጠበቅ ነው የሚሆነው። እስከዚህ ሰዓት ድረስ ግን ፕሪሚየር ሊጉም ቼልሲም ያሉት ነገር የለም። የሰማዮቹ ዋና አሰልጣኝ ማሬስካም የኮንፈረንስ ሊግ ፍጻሜ ጨዋታ የሚደረግበት ቀን ከፕሪሚየር ሊጉ ጨዋታ ጋር መቀራረቡ አላስደሰተኝም ብለዋል። ሪያል ቤቲሶች ይህንን ነገር አድርገዋል። ቼልሲዎች እስካሁን ያሉት ነገር የለም ብለናችሁ ነበር። ከጥቂት ደቂቃዎች በፊት ማሬስካ በሰጡት ጋዜጣዊ መግለጫ ግን ይህንን የእኛን ሀሳብ ደግመውታል። ሪያል ቤቲስ አርብ ምሽት፣ እኛ ደግሞ እሁድ መጫወት አያስደስትም ሲሉ አሰልጣኝ ማሬስካ ቅሬታቸውን አቅርበዋል። የኮንፈረንስ ሊግ ፍጻሜ ጨዋታም ቀጣይ ሳምንት ረቡዕ እንደሚደረግ ይታወቃል። እሁድ የሪያል ቤቲስ እና አትሌቲኮ ማድሪድ ጨዋታ ለመታደም ስፔን ማድሪድ ነበሩም። በጨዋታው እንደሚታወቀው የዋንዳ ሜትሮፖሊታኖ ስቴዲየም ጨዋታ ላይ አትሌቲኮ ማድሪድ ይህንን የቼልሲ የፍጻሜ ተፋላሚውን ሪያል ቤቲስን 4-1 አሸንፎ ነበር። ያንን ጨዋታ መታደማቸውን አረጋግጠዋል። አሰልጣኝ ማሬስካ አያይዘውም በፍጻሜ ጨዋታ ፊሊፔ ጀርገንሰን በቋሚ ግብ ጠባቂነት እንደሚሰለፍ እንደዚሁ አረጋግጠዋል። ኤንዞ ማሬስካ በንኩንኩም ጉዳይ ተጠይቀው ነበረ። በአሁኑ ጊዜ ማርክ ጉያና ክሪስቶፈር ንኩንኩ በስልጠናው መሳተፍ ጀምረዋል። ነገር ግን ሁለቱም አሁንም 100% ዝግጁ አይደሉም ብለዋል። እናም ለየትኛው ጨዋታ እንደሚደርሱ ባያረጋግጡም ያው ቼልሲ እጁ ላይ የቀረው ሁለት ጨዋታ ነው በዚህ ዓመት። የመጨረሻ የ38ኛ ሳምንቱን እሁድ፣ ሮብ የፍጻሜውን ጨዋታ ከሪያል ቤቲስ ጋር ያደርጋል። አሁን ላይ ለመጫወት ዝግጁ አይደሉም ሲሉ ያው በቀጥታ ሊሆን የሚችለው የእሁዱ ጨዋታ ላይ ነው። የሮቡን ጨዋታ ግን ከመገኘት ጋር በተያያዘ ያነሱት ነገር የለም። ዋነኛው ግብ በእርግጠኝነት ከቼልሲ ጋር የአውሮፓ ውድድርን እንደገና ማሸነፍ ብለዋል። ለክለቡ፣ ለደጋፊዎች፣ ለሁሉም ሰው አስፈላጊ ነገር ነው። ትክክለኛውም አቅጣጫ እየሄድን እንገኛለን ብለዋል ማሬስካ። ይህ የውድድር ዘመን በተለይም ተጫዋቾች ጨዋታዎችን እንዲያሸንፉ ረድቷል ብለዋል። ይህ መድረክ አሁን የቀረን በዚህ መድረክ ላይ ዋንጫ ማሳካት ብቻ ነው። አሁን ያንን ለማድረግ ትክክለኛው ሰዓት ላይ እንገኛለን ብለዋል። የጨዋታው ሰዓት ግን አላስደሰታቸውም። ይህ ነገር ሊቀረፍ ይገባል ወይም መስተካከል አለበት ብለዋል። ዩቱብ ቻናላችን በምሽት የስፖርት የመረጃ ክፍለ ጊዜ እንድንገናኝ ካሻችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። የአሁኑን ስፖርታዊ ጥንቅሮቻችንን ግን እዚህ ጋር የምንቋጨው ውድ ቤተሰቦቻችን መልካም ዕለተ እሮብ ይሁንላችሁ። ለምትደግፉት ክለብ መልካም እድል ብለን አበቃን። ሰናይ ቀን።